መጽሐፍ ቅዱስ በረከት በጻድቅ ራስ ላይ ነው ይልና የኃጥአን አፍ ግን ግፍ ይከድነዋል ይላል። በረከት በጻድቅ ራስ ላይ ነው ሲለው በረከት በክርስቶስ በሆኑት ላይ ያለ ነው። አንድን ሰው እግዚአብሔር ባርኮታል ሊባል የሚችለው የሆነን ነገር መግዛት ከቻለ ብቻ። እግዚአብሔር የሚያውቀው በረከት ከ authority ጋር ተያይዞ ባረካቸው ካለ በኋላ ነው ግዙ ያላቸው። እግዚአብሔር ሁሉን ነገር ሲሰራ source ኡን ሁሉ ያደረገው በክርስቶስ ውስጥ ነው። 153 ማለት በዕብራይስጥ አኒ ኤሎሂም ማለት ነው። እሱ ማለት እኔ እግዚአብሔር ነኝ ማለት ነው። መጽሐፍ ቅዱስ ከያዛችሁ መጽሐፈ ምሳሌ ምዕራፍ 10 ላይ፣ thank you Jesus, thank you Jesus, ሃሌሉያ። ቁጥር 6 ላይ በረከት ብሎ ይጀምራል። ምን ይላል? በረከት በጻድቅ ራስ ላይ ነው። ከዛስ የኃጥአን አፍ ግን ግፍ ይከድነዋል ይላል። በቃ ይሄን ነው ማስተምራችሁ። እስቲ በረከት በሉ፣ በጻድቅ ራስ ላይ ነው በሉ። መጽሐፍ ቅዱስ በረከት በጻድቅ ራስ ላይ ነው ይልና የኃጥአን አፍ ግን ግፍ ይከድነዋል ይላል። ምን ማለት እንደሆነ ልንገራችሁ። በረከት የሚባለው ነገር፣ እግዚአብሔር በረከት ብሎ የሚያውቀው ነገር የሆነ ነገር ስታገኙ ወይ የሆነ ነገር ሲሆንላችሁ ማለት አይደለም። በረከት የሚባለው እግዚአብሔር በረከት አንድን ሰው ባረኩት ብሎ እግዚአብሔር የሚያውቀው የሆነ ነገር ሲገዛ፣ የሆነ ነገር ሲያገኝ አይደለም። ብዙ ጊዜ የተሳሳተ አስተሳሰብ እኛ ላይ የተገነባው በረከት ሲባል ሁል ጊዜ ከሚገኝ ቁስ ጋር ነው የሚመስለን። እንደዛ አይደለም። መጽሐፍ ቅዱስ የእግዚአብሔር በረከት ባለጠጋ ታደርጋለች ሲል ከሚገኝ ቁሳቁስ ጋር ነው ሰው የሚመስለው። እንደዛ አይደለም። እዚህ ስፍራ ላይ በረከት በጻድቅ ራስ ላይ ነው ብሎ ሲናገር እግዚአብሔር የሚያውቀው በረከት ከሆኑ ነገሮች ማግኘትና ማጣት ጋር ሳይሆን ከ authority ጋር ተያይዞ ነው። እግዚአብሔር አንድን ሰው ባረኩት ብሎ የሚያውቀው፣ አንድን ሰው እግዚአብሔር ባርኮታል ሊባል የሚችለው የሆነን ነገር መግዛት ከቻለ ብቻ ነው። እግዚአብሔር በፈውስ ባርኬያለሁ፣ በፋይናንስ ባርኬያለሁ፣ በሆነ ነገር ባርኬያለሁ ብሎ ሲናገር ያንን ነገር በፈቃዱ ስር ያስገዛ ሰው ብቻ ነው ተባርኳል የሚባለው። እንደፈለገ በራሱ ሁኔታ ሊያዝ የሚችል ሰው ብቻ ነው ተባርኳል የሚባለው። ጌታ ኢየሱስ ያ መቶ አለቃ ሲመጣ በጣም የተደነቀበት በረከት ከስልጣን ጋር እንደሆነ ያውቃል፣ authority እንደሆነ። ብላቴናው ታሟል ብሎ ሲነግረው authority ን ማዘዝን መገዛትን ስለሚያውቅ እንደዚህ ያለው፣ በቃ አብሬክ ልሂድ ሲለው no, no, no፣ አንተ እዚህ መምጣት አይጠበቅብህም፣ ቃል ብቻ ተናገር አለ። Even ከነገሮች ጋር ይሄ ከ physical ነገሮች ጋር እንኳን ብታያይዙት፣ ይኸው እግዚአብሔር አምላኬ ምስክሬ ነው። እመኑኝ ይሄን ስነግራችሁ። አንዳንድ ሰዎች በረከታቸው ስማቸው። አንዳንድ ሰው አይታችሁ ከሆነ ስሙ ገዝፏል፣ ስሙ ይታወቃል። ሰውየው ምንም አድርጎ አይደለም፣ ስለ ስሙ ሰዎች ያደርጉለታል። ለምን? ስለገዘፈ። እግዚአብሔር ባርኳችኋል ሲባል ስማችሁ ራሱ ገኖ ይወጣል። እከሌ ሲባል ይፈራል። አሁን እዚህ ሀገር ብታየው ትልልቅ በቃ በሰውኛ ባለጠጋ ነው ምናምን የሚባሉ ጥሩ ብላችሁ በአንድ ድምፅ ሁላችሁም አንድ ሰው ነው የምትጠሩት። እግዚአብሔር ባርኳችኋል ማለት፣ በረከት ለእናንተ ተሰጥቷችኋል ማለት እግዚአብሔር የሆነን ነገር እንድትገዙ ፈልጓል ማለት ነው። የሆነን ነገር ሲያስገዛችሁና በፈቃዳችሁ በቁጥጥራችሁ ስር ሲያደርግ እሱ ነው በረከት የሚባለው። እንግዲህ ሁሉም ነገር የሚመስለው መነሻውን ነው አይደለ? ሁሉም ነገር የሚወጣው ገና ከመነሻው። እግዚአብሔር የሰውን ልጅ ሁሉ ሲፈጥር ከምድር አፈር አበጃቸው ካለ በኋላ ባረካቸው ነው የሚለው። ባረካቸው የሚለውን ቃል ዘፍጥረት 26 1:26 ላይ ታገኛላችሁ። ባረካቸው የሚለውን ቃል ልክ ካነበባችሁ በኋላ እንደዚህ ይላል፣ እንዲህም አላቸው ይልና ብዙ አላቸው፣ ተባዙ አላቸው፣ ምድርንም በውስጡ የሚንቀሳቀሱትንም ሁሉ ግዙ አላቸው ይላል። ስለዚህ እግዚአብሔር ባረካቸው ብሎ ሲናገር ሰው መብዛት የሚመስለው ከሰው ቁጥር ጋር ብቻ ነው። መብዛት በሁሉ ነገር ነው። ጌታ ኢየሱስ ለዛ ነው እኔ የመጣሁት አለ ሕይወት እንዲሆንላችሁ እንዲበዛላችሁ ነው አለ። ስለዚህ መብዛት ከሰው ቁጥር ጋር ብቻ አይደለም ማለት ነው። በራሳችሁ በምትንቀሳቀሱት ነገር ሁሉ ነው መብዛት ያለው ማለት ነው። በኢየሱስም እንድትበዙ ጸልያለሁ። በመውጣት መግባታችሁ ሁሉ እንድትበዙ ጸልያለሁ። እንድትበዙ ጸልያለሁ። እንድትበዙ ጸልያለሁ። ኢየሱስ ጌታ ነው።
አንዳንድ ሰው አይታችሁ ከሆነ የነካ ሁሉ ይባረክለታል። የመብዛት በረከት ስላለበት ነው። አንዳንድ ሰው ይመጣና ይሄንን ነገር እሱ ይንካልኝ ይላሉ። አንዳንድ ሰዎች ደግሞ አታውቁም ይሄንን ነገር፣ አንዳንድ ስፍራዎች ላይ ሲገቡ እዛ ቦታ ከመግባታቸው የተነሳ ይመስላቸዋል በረከት ያገኙት። እነሱ ናቸው በረከት ሆነው እዛ ስፍራ የገቡት፣ ግን አያውቁም ብዙ ሰዎች። እግዚአብሔር ስሙኝ በጌታ ሁሉን ነገር ሲሰራ ሲፈጥር source ኡን ሁሉ ያደረገው በክርስቶስ ውስጥ ነው። ከሱ ውጪ የሆነን ነገር ሁሉ እግዚአብሔር በረከት ብሎ አያውቅም። በረከት ሁሉ ያለው በሱ ውስጥ ነው። ዘፍጥረት ላይ የው ሙሴን፣ Jesus, thank you Holy Spirit። ዘፍጥረት ላይ ሙሴን ክብርህን አሳየኝ ሲለው በሰንጣቃው አለት መካከል ግባ አለው። ምክንያቱም ክብሬን አይቶ መቆም የሚችል የለም ብሎታል። ከዛ ሙሴ እዛ ውስጥ ገባ። እዛ ከገባ በኋላ ጀርባዬን ታያለህ አለው። እኛ የሚመስለን አንድ ያው እንደ ሰው የሚሄድ እግዚአብሔር አለፈና ፊቱን አላሳየውም፣ ጀርባውን አሳየው። እንደዛ ማለት አይደለም። እግዚአብሔር ጀርባና ፊት የለውም። በእሱ ዘንድ ጥላ የለም ካለ ጀርባና ፊት የለውም፣ ሁሉም ብርሃን ነው ማለት ነው። ግን ምንድን ነው ያሳየው ከተባለ the back side of God is the back story of God፣ ያደረገውን ነገር ነው ያሳየው። ስለዚህ ሙሴ ጀርባውን አይቶ ከዘፍጥረት ከ foundation ጀምሮ የሰራውን ነገር መጻፍ ጀመረ። ቁጭ ብሎ መጻፍ ጀመረ። እንደዚህ ብሎ ጀመረ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ አለ። ይሄን ፈጠረ አለ። ይሄን አደረገ አለ። እንትናን አስነሳው አለ። እንትናን ወለደ አለ። ይሄን ሁሉ ጻፈ። ይሄንን ሁሉ አየና የፍጥረት ሁሉ source የሆነው ጌታ ሲመጣ ደግሞ ዮሐንስ ጋር ወደ ደረቱ አስጠጋው። ወደ ደረቱ ወደ ልቡ ትርታ አይቶ የተረዳው ደግሞ እሱ revelation ኑን ከፍ አድርጎ ጀመረው። ስለዚህ ዮሐንስ 1:1ን ሲጀምር እንደዚህ አለ። ምንድን ነው የሚለው ዮሐንስ 1:1? እስቲ ጮክ ብላችሁ በሉ። በመጀመሪያ ቃል ነበር ነው የሚለው።
በመጀመሪያው።
ነይ በረከት ይግባ ቤት። ያው ስሙኝ፣ ሙሴ ሲጀምር በመጀመሪያ ብሎ ነው የጀመረው። ዮሐንስ ደግሞ ሲያይ በመጀመሪያ ሳይሆን በመጀመሪያው ነው ያለው። ስለዚህ መጀመሪያው የሁሉ foundation ኑን ያየው በመጀመሪያው ይላል። In the beginning ማለት ውስጡ መጀመሪያው source ኡ ነው እንጂ መጀመሪያ አይደለም። መጀመሪያ ነው ያደረገው። ዮሐንስ ሲያይ መጀመሪያውን ነው ያየው። ከዛ በኋላ እንደዚህ አለ፣ በመጀመሪያው አለ ቃል ነበር አለ፣ ቃልም በእግዚአብሔር ዘንድ ነበር አለ፣ ቃልም እግዚአብሔር ነበር አለ። ይሄ መጀመሪያው ቃል ስጋና ደም ለብሶ በመካከላችን መጣ አለ። ስለዚህ source ኡ እንደሆነ እሱ ገለጠላቸው። እስቲ አሜን በሉ፣ እስቲ አሜን በሉ። የሁሉ ነገር beginning source ጌታ ኢየሱስ ብቻ ነው። ስለዚህ እንደዚህ አለ። ዘፍጥረት ላይ አዳምን ከፈጠራቸው በኋላ ግዙ አላቸው። ይግዙ ያላቸው ነገር ይኸውላችሁ ባረካቸው ካለ በኋላ ነው ግዙ ያላቸው። ስለዚህ በረከት ማለት መግዛት ማለት ነው። የሆነን ነገር ሰው ሲገዛ ማለት በእውነትም እግዚአብሔር ባርኮታል ማለት ነው። መጽሐፍ ቅዱስ እንደዚህ ነው የሚለው፣ እግዚአብሔር ከዮሴፍ ጋር ነበረና የሚሰራው ሁሉ ይከናወንለት ነበር ይላል። እምቢ የሚለው ነገር የለም ማለት ነው። እግዚአብሔር ከሱ ጋር ያለ ሰው ሰዎች እንኳን ቢከራከሩት ሰውየው እንደፈለገ ይሆንለታል። ያዕቆብን ታሪክ ታውቃላችሁ። ያዕቆብ እየተባረከ ሲመጣ ነገሮቹ መለቀቅ ሲጀምሩ ብዙ ነገር ሲሆን ላባ መስጠት አልፈለገም። ስለዚህ በእነሱ ሀገር ታሪክ ስሙኝ፣ በእስራኤል ታሪክ በነዛ በነላባ ታሪክ ጭራሽ ተፈጥሮ የማያውቁ የበግ አይነቶችን እንደዚህ አይነት ሽመልመሌና ነቁጣ መሳይ ከወጣ ትወስዳለህ አለ። ያ ማለት ምን እያለው እንደሆነ ልንገራችሁ። ባሪያ ረጅም ጊዜ ሊያደርገው ስለፈለገ በረከቱን እየነፈገው ነው እንጂ ሊሰጠው ፈልጎ አይደለም። ስለዚህ እንደዛ አለው። ያዕቆብን ስላላወቀ ሰውየው የያዕቆብ አምላክ ብቅ አለ፣ መልአኩን ልኮ እንደዚህ አለው፣ ችግር የለም ይሄ ቀላል ነው። በምን principle አለው? Imagination ለሰው ብቻ አይደለም ለእንስሳም ይሰራል አለው። ስለዚህ ምን ላድርግ አለው፣ የሆነ በትር ውሰድና እሱ እንዳለ color አድርገው ውሃ የሚጠጡበት ጋር አድርግ አለው። ስለዚህ እኔ እያስጎመዣቸው ያንን ሀሳባቸው ላይ ስላለ እሱ እንዲወልዱ አደርጋለሁ አለው። ስለዚህ መጣና በጎቹ ጠቅላላ ሲወለድ ያዕቆብ የሚፈልገው double double እያደረገ ይወልዳል። Search history ላይ አጥኑ። እነዛ በጎች Jacob sheep ነው የሚባሉት፣ የያዕቆብ በጎች ነው። ዝርያቸው ራሱ የያዕቆብ በግ ነው የሚባለው። Go and check።
አንዳንድ በረከት በግፊ በግፊ ሲመጣ በስማችሁ የሚጠራ በረከት ይሆናል። አንዳንድ በረከቶች ስም ስለሚጠፋላቸው በእናንተ የሚጠራ ይሆናል። እናንተ የምትጠሩበት በረከት ይመጣላችኋል። እስቲ አሜን በሉ። ስማችሁን እግዚአብሔር ሲያገና ያለው፣ ስማችሁን ሲያገዝፋ ያለው፣ ሲያከብዳችሁ ያለው ኢየሱስ ጌታ ነው። አብርሃምን ሰው ሲያስብ የው ትዳር እንኳን ሲባርክ እኮ ሰው የአብርሃምና የሳራ ነው የሚለው። አብርሃምና ሳራ እኮ ልጅ ለመውለድ 90ና 100 ዓመት ነው የጠበቁት። ስለዚህ አንስቶ ሲባርክ ልጁን ሳይሆን የእግዚአብሔር ቃል የወጣበትን የአብርሃምን ኪዳን አስቦ ነው የሚባርከው። አብርሃም ብቻ ሳይሆን በአንተ አሕዛብ ይባረካሉ የሚል በረከት አለበት አብርሃም። በኢየሱስም እንደዚህ የሚሆኑ ሰዎች አሉ አያለሁኝ። እዚህ ውስጥ በረከት የሚወስዱ ሰዎች አያለሁኝ። በስማቸው የሚጠራ በረከት ያላቸው ሰዎች አያለሁ። የነከሌ family የሚባል በረከት አያለሁ። እስቲ አሜን በሉ። ኢየሱስ ጌታ ነው። በደንብ ስሙኝ። አሁን ሁሉ ነገር የተሰራው የተሰወረው በክርስቶስ ውስጥ ነው ብያቸዋለሁ። እግዚአብሔር ግዙ ካለ በኋላ እንደዚህ አለ። የት ቦታ ላይ ነው የሚገዛው ሲባል በመንፈሳዊ ዓለም ላይም በምድርም ያሉ territory ዎች ሶስት place ስለሆኑ እንደዚህ አለ። የሰማይ ወፎችን ግዙ አላቸው ይላል። ከዛ በኋላ በምድር ላይ የሚንቀሳቀሰውን ግዙ አላቸው ይላል። ከዛ የባህር አሶችን ሁሉ ግዙ አላቸው ይላል። ይሄንን ግዙ አላቸው ይላል። እነ ኢዮብ፣ እነ ዳዊት፣ እነ ሰለሞን ምናምን በሉ ሁሉ ይሄ wisdom ተገልጦላቸዋል። የሁሉ ነገር ይኸው መጽሐፍ ቅዱስ ስሙኝ፣ ጌታ ኢየሱስ ሲመጣ ማዕበል ሁሉ ሲነሳባቸው ማዕበሉን ዝም በል ጸጥ በል ብሎ ከገሰጸው በኋላ እንደዚህ ነው ያሉት ደቀ መዛሙርቱ፣ ንፋሳት ሁሉ የሚታዘዝለት ይሄ ማን ነው አለ። አየር ላይ ያለውን territory ሁሉ ይገዛል ማለት ነው እሱ። ስለዚህ የሰማይ ወፎች ሲባል በነፋሳት ላይ ያለ territory ነው ግዙ ያለው ማለት ነው። ስለዚህ እዛ ጋር የመጣው ገዢው ነበረ። ስሙኝ አሁን አንዳንድ ሰዎች ይኸውላችሁ አብዛኛው የአፍሪካዊ ጠቅላላ ችግር financial። እኔ ታምሜያለሁ ቢል ገንዘብ ቢኖረው የሚፈታውን ነገር ነው የታመመው። እግዚአብሔር ደግሞ ይሄንን ሁሉ ስለሚያውቅ መጀመሪያ ለፈጠረው ሰው ይሄንን ሁሉ የመግዛት ስልጣን ሰጥቶታል። በየትኛው ውስጥ ካላችሁ የሰማይ ወፎችን ግዙ ብሎ ሲናገር ሰው የሚመስለው ሰማይ ላይ የሚበር እንስሳን ነው የሚመስለው። እንደዛ እያለ አይደለም። ሰለሞን ይሄ ሚስጥር ሲገባው እንደዚህ አለ፣ ባለጠግነትን ራስህ slave አትሁን፣ ባሪያ አታደርግ ራስን አለ። ምክንያቱም ብሎ እንደዚህ ይላል፣ ባለጠግነት ለራሱ ክንፍ እንደሚያበጅ እንደ ሰማይ ወፍ ነው አለ። ስለዚህ ዘፍጥረት ላይ ግዙ ሲል ባለጠግነት የሰማይ ወፍ ውስጥ እንዳለ ስለሚያውቅ እግዚአብሔር እሱንም ግዙ እያለ ነው። በኢየሱስም ስትገዙ አያለሁ፣ ስትገዙ አያለሁ፣ ስትገዙ አያለሁ፣ ስትገዙ አያለሁ። በምድር የሚንቀሳቀሱትን ሁሉ ደግሞ ይግዙ አለ። የሚንቀሳቀስ የትኛውም ነገር እንደዚህ አለ ጌታ ኢየሱስ። የሁሉ source እሱ ስለሆነ ደቀ መዛሙርትን ጸጥ አሰኝ ሲሉት no no no፣ እነሱ ጸጥ ቢሉ እነዚህ ድንጋዮች መጮህ ይጀምራሉ አለ። ይግዙ ያለው ባለቤቱ እየተራመደ ስለሆነ በኢየሱስም ያስገዛቸዋል፣ በኢየሱስም ያስገዛቸዋል፣ በኢየሱስም ያስገዛቸዋል። እስቲ አሜን በሉ። ሶስተኛው ከዛ እንደዚህ አላቸው፣ የባህር ዓሦችን ሁሉ ግዙ አላቸው። ደቀ መዛሙርቱ ይኸውላችሁ፣ ደቀ መዛሙርቱ ሌሊቱን ሙሉ አሳ ሲፈልጉ አደሩ። አሳ ሲፈልጉ ቆዩ ቆዩና ከዛ በኋላ አሳ ምንም እንዳላገኙ ባወቀ ጊዜ፣ የዛች moment ላይ ተስፋ እንደቆረጡ ባወቀ ጊዜ መጣ ጌታ ኢየሱስ። ከዛ መጣና እንደዚህ አላቸው፣ ጌታ ሆይ ሌሊቱን ሙሉ ስንደክም ነበር አሉት። ግድ የላችሁም በዚህኛው ቀኝ ጣሉት አላቸው። ከዛ እንደዚህ አለ፣ በስምህ እንጥለዋለን አሉት። በስሙ መጣላቸው የስሙ ሁሉ ጌታ እዛ ጋር ስለመጣ ስለዛ ቃል እንደሚያከብራቸው ያውቃል። ምክንያቱም መጽሐፍ ቅዱስ መዝሙረ ዳዊት ላይ ሲናገር ያዳነው ዳዊት ሚስጥሩን ሲገልጥ እንደዚህ ይላል፣ ስሜንም አውቋልና ጋርደዋለሁ ነው የሚለው። ስሙን ማወቁስ በረከት ስላለ፣ ስለዚህ ጴጥሮስ መጣና በስምህ ጥለዋለሁ አለ። ልክ መረቡን ሲጥለው ይላል መጽሐፍ ቅዱስ 153 ታላላቅ አሳዎች መረባቸው ያዘ ይላል። ለምን መሰላችሁ 153 ተብሎ የተጻፈው? 153 አይነት ዝርያዎች ብቻ ነው በዓለም ላይ ስለ አሳዎች ያሉት። ስለዚህ ግዙ የተባለው የዝርያውን ሁሉ የሚገዛ ጌታ ነው የመጣው። ያ ጌታ እዛ ጋር ስለቆመ ነው። በኢየሱስም ትገዛላችሁ፣ በኢየሱስም ትገዛላችሁ፣ በኢየሱስም ትገዛላችሁ። ቁጥሩ ብቻ አይደለም ያውላችሁ Hebrew ዎች እነዚህ Jewish ኦች እነሱ ቁጥርና ፊደል value አላቸው እነሱ ጋር። ስለዚህ 153 ብላችሁ ለዕብራይስጥ የሚያውቁ ስለነሱ ለአይሁዶች ብትነግሯቸው እያለ ያለው ነገር ይገባቸዋል።
መረቡ ራሱ በዚህ ጣሉት ተብለው በስምህ እንጥላለን ተብሎ የተሰበሰበው መረብ እንኳን መልእክት እየነገራቸው ነው የመጣው። ስሙኝ፣ አንዳንድ ጊዜ ይኸውላችሁ ልዩነቱ በጴጥሮስ እና በጌታ ኢየሱስ መካከል ያለው እነሱ መረባቸውን ሲጥሉ መረባቸው ነው አሳ የሚፈልገው። ጌታ ተናግሮ ሲጣል ግን አሳው ነው መረቡን የሚፈልገው። እሱ ነው ተገልብጦ የሚመጣው። ከዛ ይኸውላችሁ 153 ማለት በዕብራይስጥ 153 ማለት አኒ ኤሎሂም ማለት ነው። እሱ ማለት እኔ እግዚአብሔር ነኝ ማለት ነው ትርጉሙ። ስለዚህ ጌታ ኢየሱስን ታዘው አሳዎቹ ሲመጡ ፈጣሪያችን እዚህ ቆሟል እያሉ ነው። ለእሱ እየታዘዙ ነው አሳው የሚሰበሰበው። ይሄ በረከት ሲመጣላችሁ አያለሁ። ይሄ በረከት ሲመጣላችሁ አያለሁ። ይሄ በረከት ወደ እናንተ ሲገባ አያለሁ። በኢየሱስም ሲገባ አያለሁ። እስኪ አሜን በሉ። እስኪ አሜን በሉ። የዚህ ሁሉ ጌታ ባለቤት ዛሬ እዚህ አለ። እሱ ደግሞ በረከትን ይሰጣችኋል። የእሱ በረከት ማለት በሰማይ፣ በምድር፣ በውሃ ውስጥ፣ በሁሉ እንድትገዙ ያደርጋችኋል። መግዛትን ይሰጣችኋል። እስኪ እገዛለሁ በሉ። እገዛለሁ በሉ እስኪ። እገዛለሁ በሉ እስኪ። ትላንትና አንድ ያልነገርኳችሁን ነገር ልንገራችሁ። መጽሐፍ ቅዱስ ላይ በመንፈስ ብትመላለሱ ያልኳችሁ ቃል original ትርጉሙ ምን እንደሆነ ታውቃላችሁ? መመላለስ የሚለው ቃል የ Hebrew ቋንቋው ሲተረጎም deport መደረግ ማለት ነው። Deport መደረግ ቋንቋ ምን ማለት እንደሆነ ልንገራችሁ። ገላትያ 5 ላይ ያለው በመንፈስ ብትመላለሱ የስጋን ስራ አትፈጽሙም ያለው ማለት በመንፈስ መመላለስ የሚለው ቃል deport ይላል። Deport ምን ማለት እንደሆነ ልንገራችሁ። አንድ ሰው ለምሳሌ ከዚህ ተነስቶ አሜሪካ ቢሄድ አሜሪካ ይሄ ሰው ለዚህ ስፍራ አይገባም ካሉ መልሰው ወደ ሀገሩ deport ያደርጉታል። ያ ማለት ወደሚመለከተው ወደ ሀገር ሂድ እያሉት ነው። እግዚአብሔር ደግሞ ይሄንን ለደቀ መዛሙርቱ ሲገልጥ ምን እያላቸው እንደሆነ ያውቃል። የሰው ልጅ ሁሉ የተፈጠረበት ዋና source አለው። ስለዚህ ከምትደክሙበት ቦታ ወደ ዋና source ኣችሁ ተመለሱ እያለ ነው። መመላለስ የሚለው የሚገባችሁ ስፍራ እዛ ጋር ነው፣ deport ተደረጉ እያለ ነው። ይኸው ከችግራችሁ ወደ ቦታችሁ deport ትደረጋላችሁ፣ ወደ በረከታችሁ ትገባላችሁ፣ ወደ ስፍራችሁ ትገባላችሁ። እስቲ እገባለሁ በሉ፣ እገባለሁ በሉ፣ እስቲ እገባለሁ በሉ፣ እስቲ በኢየሱስ ስም ትገባላችሁ። አሁን ስሙ፣ ምሳሌ ምዕራፍ 10 ላይ ያለው ቃል በረከት በጻድቅ ራስ ላይ ነው የሚለው ቃል፣ በጻድቅ ራስ የሚለው፣ ራስ የሚለው ሮሽ ማለት ነው። ሮሽ የሚለው ቃል ዘፍጥረት ላይ የምታገኙት በመጀመሪያው የሚለው in the head ነው የሚለው የ Hebrew። In the head ማለት in the beginner፣ በሱ በራስ ማለት ነው። የሁሉ ራስ የሆነው ደግሞ ክርስቶስ ነው ይላል። ስለዚህ በረከት በጻድቅ ራስ ላይ ነው ሲለው በረከት በክርስቶስ በሆኑት ላይ እያለ ነው። ስለዚህ የተባረከው ሰውየው ሳይሆን ጌታ ያለው ሰው ነው ማለት ነው። እሱ ሰው ነው በረከት አለበት የሚባለው። ስለዚህ የእናንተ ራስ ጌታ ነው። በረከት ያገኛቸዋል። በረከት ያገኛቸዋል። በረከት ያገኛቸዋል። በረከት ያገኛቸዋል። እንደዚህ ይላል። ከዛ በኋላ ይሄንን በረከት ይላል የኃጥአን አፍ ግን ይከድነዋል ይላል። የኃጥአን አፍ የሚለው ኃጢአተኛ ብሎ የሚናገረው አፋቸው ይከድነዋል የሚለው ቃል፣ እሱ ይከድነዋል የሚለው ትርጉሙ wrong imagination ነው የሚለው። Wrong imagination ደግሞ ምን ማለት እንደሆነ ልንገራችሁ። መጥፎ አስተሳሰብ፣ ትክክል ያልሆነ አስተሳሰብ ማለት ነው። ጌታ ኢየሱስ መጣና ለሶስት ሰዎች መክሊት ሰጣቸው። ለአንደኛው አምስት፣ ለአንደኛው ሁለት፣ ለአንደኛው አንድ ሰጣቸው ይላል። ሁለቱ አትርፈው ሲጠብቁት አንደኛው እንደዚህ አለ፣ አንተ ያው ያልዘራህበትን የምትሰበስብ እንደዚህ ክፉ መሆንህን አውቄያለሁ አለ። ማን ነገረህ አለው። ስለዚህ ሰውየው ስለ ጌታው ያወቀው wrong አስተሳሰብ ነው ማለት ነው። ስለዚህ ሲመጣ አሃ እሱን የፈለገው በሱ ፍርድን ታገኛለህ አለው። ስለዚህ ይኸው ኃጢአተኛ ብሎ የሚናገረው ስለ አምላኩ፣ ስለ ጌታው፣ ስለ እሱ የሚያውቀውን ነገር በ negative የሚያውቅ ሰው ነው ኃጢአተኛ። ለዛ ነው መጽሐፍ ቅዱስ ሐዋርያ ጳውሎስ ለገላትያ ሰዎች ሲናገር እንደዚህ አለ፣ እናንተ የገላትያ ሰዎች ሆይ እንዳታስተውሉ ማን ነው አዚምን ያደረገባችሁ አለ። ክርስቶስ በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ነበር አለ። በዓይናችሁ ፊት የሚለው አስተሳሰባችሁ ጋር ነው የሚለው። ካልጠፋ ስፍራ ጌታ ኢየሱስ ፈልጎ ጎልጎታ ላይ ሄዶ ለምን ተሰቀለ? ጎልጎታ ማለት ትርጉሙ የራስ ቅል ስፍራ ማለት ነው። ስለዚህ ሰውን የገደለው ስለ ማንነቱ የማያውቀው አስተሳሰብ ነው ማለት ነው። ለዛ ነው እግዚአብሔር በነቢያቱ ሲናገር እንደዚህ ያለው፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል አለ። ስለ ማንነቱ እንዲያውቅ ነው መስዋዕት የሆነለት። በኢየሱስ ስም እናንተ ለበረከት ተጠርታችኋል። ለበረከት ተጠርታችኋል። ለበረከት ተጠርታችኋል። ለበረከት ተጠርታችኋል። ማንነታችሁ ሁሉ በበረከት ውስጥ የተሰወረ ነው። በኢየሱስ ስም በረከት ያገኛችኋል። በረከት ያገኛችኋል። እስቲ በረከት ያገኘኛል በሉ።
ያገኘኛል በሉ፣ ያገኘኛል በሉ። ስለዚህ እግዚአብሔር በረከትን ሲያይ የሚያውቀው ልጁን ያየበትን ብቻ ነው። አንዳንድ ሰው በሰውኛ ሲታይ ሲመላለስ ብዙ ነገር ያለው ሊመስል ይችላል። እግዚአብሔር ግን ሲያየው ይሄ ልጅ በጣም ደሃ ነው ወይ ምንም የለውም ይላል። የሚታይ ነገር ሳይሆን በረከት ክርስቶስ ያለው ሰው ነው በረከት ያለው። ስለዚህ እግዚአብሔር አንድን ሰው ተባርኳል ብሎ የሚያውቀው ክርስቶስን ያየበትን ሰው ብቻ ነው። ለዛ ነው መጽሐፍ ቅዱስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚለው። ስለዚህ ሁሉን የሚያስችል ስልጣን ያለው የገዛችሁ ጌታ ጋር ብቻ ነው። ሰው የሚመስለው የገዛውን ብቻ ነው። እናንተ ደግሞ ጌታችሁ ኢየሱስ ነው። እስቲ አሜን በሉ። እስቲ አሜን በሉ። እስቲ አሜን በሉ። አንዳንድ ጊዜ እናንተ ውስጥ ሊያደርግ የሚፈልገው ነገር የእናንተን አስተሳሰብ አጣሞ መሳል ብቻ ነው። ለዛ ነው መጽሐፍ ቅዱስ ይኸውላችሁ ታምሜያለሁ ለሚል መድኃኒት የለውም የሚለው ስለ ራሱ ለሚናገር ሰው መቼም ከራሱ ልታፋቱት አትችሉ። አደገኛ ጠላታችሁ የተነሳባችሁ ዲያብሎስ ሳይሆን እናንተ ስለ እናንተ ያላችሁ ግንዛቤ ብቻ ነው። ይሄ ነው ትልቁ እንትን። ይሄ ሁሉ ነገር ተሰርቶላችሁ፣ ይሄ ሁሉ ነገር ተደርጎላችሁ እያለ እናንተ ስለተደረገላችሁ ነገር ድጋሜ መድከማችሁ ስለተሰጣችሁ ነገር አለማወቅ ብቻ ነው። መጽሐፍ ቅዱስ የሚናገረው ነገር ለሚያምን ሁሉ ይቻላል ነው የሚለው። ስንቱ ይቻላል ነው የሚለው? ሁሉ ይቻላል ነው የሚለው። ጌታ ኢየሱስ እኮ የተናገረው የሰናፍጭ ቅንጣት ያክል እምነት የሚለው ትልቅ እምነት አይደለም። ሰናፍጭ ብታዩ በጣም ትንሽ ናት። የሰናፍጭ ቅንጣት ያክል እምነት የሚባለው church ያስመጣችው እምነት እሱ በቂ በቃ ይሄ ነው። ሌላ ትልቅ እምነት እንኳን አይደለም። መንፈሳዊ ዓለም በጣም ሞኝነት ነው። ማለት ለመንፈሳዊ ዓለም ጭራሽ የማይሆን ነገር ምን እንደሆነ ታውቃላችሁ? Calculation አይሆንም። መንፈሳዊ ዓለም ብዜቱ ራሱ በ calculation አይመችም። እንደዚህ ይላል፣ አንዱ ሺህ ይላል፣ ሁለቱ 10,000 ይላል። አንዱ ሺህ ከሆነ እኮ 2000 ነው ሊሆን የሚገባ። ሁለት ሲሆኑ ብዜቱን ይቀይረዋል። አታውቁትም ብዜቱ። ሁለት ዓሣ አምስት እንጀራ ስታመጡ የሚመግበው ልጁ የሚበቃውን ያ ብላቴና የያዘው ለራሱ ነው። ጌታ ጋር ሲመጣ ግን ኧረ ይሄን ሁሉ ሰው ይመግባል ይላል። አንዳንዶች በረከታችሁን ሁሉ አታውቁም፣ እመኑኝ። ስለ ማንነታችሁ ራሱ አታውቁም። ጌታ ኢየሱስ ኢየሱስ ጌታ ነው። የሆነ ሰው ቤት ድንገተኛ በረከት ይገባል። የሆነ ሰው ጓዳ ውስጥ ድንገተኛ በረከት ይገባል። እንዴት እንደሚቀበለው ላወቀ ሰው በረከት ቤቱ ይገባል። እውቀት ስለሚፈልግ ታቦት ማርከው ይዘው እየመጡ ድንገት አንዱ ደግፋለሁ ብሎ ሲነካ ገደለው ይላል። ከዛ ሁሉም ፈሩ። አንደኛው ግን no፣ አቢዳራ የሚባለው ግን no no፣ ይሄን ነገር እፈልገዋለሁ ቢገለኝም በዚህ መሞት ክብር ነው አለ። ቤቱ ይዞት ገባ። በምንም ስሌት ሰው በአመታት ቆይ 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 ስሙኝ፣ ይሄ ሰውዬ በ3 ወር ውስጥ ነው የሚለው መንግስት፣ የዛ መንግስት እነ ዳዊት እንኳን በ3 ወር በረከታቸው አልተሰማም። የዚህ ሰውዬ በረከት ግን እስከ ቤተ መንግስት ተሰማ ይላል። ስለዚህ ዳዊት መጣና ይሄ ነገር ምንድን ነው አለ። ኧረ ይሄን ነገር እፈልገዋለሁ ቢገለኝም ይግደለኝ አለ። የፈሩት ሁሉ መፈለግ ጀመሩ። አያያዝ ካወቃችሁ ቤታችሁን ይባርክላችሁ። አንዳንዶች ያው አታውቁም ስለ ራሳችሁ ምላችሁ ለምን እንደሆነ ልንገራችሁ። ኤልያስ መጣና ለመወራረድ ብሎ፣ ኧረ ኢየሱስ ጌታ። አንዳንዶች ስለ ራሳችሁ አታውቁም፣ እግዚአብሔር ግን ይወራረድባቸዋል። ወይ በሱ ምንም አታረጉትም። ኢዮብ የሚያውቀው ነገር የለም። በሰላም ሀገር መስዋዕት ያደርጋል፣ ይመጣል፣ ያስገባል፣ ይወጣል፣ ልጆቹን ይባረካል። እግዚአብሔርና ሰይጣን ግን ይደራደሩበታል። እሱ አይክድም ይክዳል፣ አይክድም ይክዳል። ሂደህ ሞክረው። ሰውየው የሚያውቀው ነገር የለም። ኢየሱስ ጌታ። ኤልያስ ሰማይን ከዘጋ በኋላ ምን እንዳለው ታውቃላችሁ? ጌታ ያቺ መበለት ልጅ ብቻ ያላት ኤልያስን ስታገኝ ያለችው እንደዚህ ነው፣ እኔና ልጄ በልተነው እንሞት ዘንድ ይቺ ጥቂት ነገር ነው ያለችኝ አለ። እሷ ስለ ራሷ የምታውቀው ይቺን ነገር በልታ እንደምትሞት ነው። እግዚአብሔር ስለ እሷ የሚያውቀው ደግሞ ኤልያስ እንደዚህ ያለው እንድትመግብ አንዲት ሰራፕታዊ ሴት አዘጋጅቼልሃለሁ አለ። እግዚአብሔር ስለ እሷ የሚያውቀው ኤልያስንም ልጇንም እሷንም ለ3 ዓመት መጋቢ መሆኗን ነው። እሷ ግን የምታውቀው በልቼው የምሞት ነው ነው የምትለው። እግዚአብሔር ስለ እሷ የሚያውቀው ትመግባለች አዘጋጅቼ። ኤልያስ ባርኳት አይደለም የምትመግበው፣ ኤልያስን ራሱ የምትመግብ እሷ ናት ነው ያለው። ስለዚህ እሷ የምታውቀው የለኝም ነው። እሷ የምታውቀው ባዶ ነው፣ ሞታለሁ ልጄና እኔ ይህን በልተን ነው። ምክንያቱም ድርቅ እንደሆነ ስለምታውቅ። እግዚአብሔር ግን ስለ እሷ የሚያውቀው 3 ዓመት ሙሉ የምትመግብ እሷ ናት አለ። ልክ ስትመጣ አይን ሞት ግድ የለሽም፣ ጌታ የተናገረኝ ነገር አለ፣ አምጪው እኔ ልብላ አለ። አምጥታ በላችው። ከዛ እንደዚህ አለ። Confidence ኡ ትመግብሃለች ስለተባለ ብቻ። የኤልያስ confidence አይቶ ምናምንም አይደለም፣ እግዚአብሔር ነው ያለው ትመግብሃለች። ስለዚህ የዘጋበትን ሰማይን የቆለፈበትን ጊዜ ስለሚያውቅ ለምን ያህል ጊዜ እንደማይቋረጥም ያውቃል። ያለሽ ይሄ ነው። አዎ አምጪ። ይሄ ይኸውልሽ ዝናብ እስኪመጣ እንደዚህ እስኪሆን ዱቄትም አይጎልም ዘይቱም አይጎልም ማለት ነው። ስለዚህ ዝም ብሎ የሚፈልቅ ነገር ነው የከፈተላት። ምክንያቱም እዛ ቦታ ተልኮ ስለመጣ። አንዳንዶቻችሁ እኔ እንደዚህ ነኝ ምንም የለኝም ልጠፋ ነው ትላላችሁ። እግዚአብሔር ግን ስለ እናንተ የሚያውቀው እናንተ እኮ ብዙ ታሳርፋላችሁ ይላል። ብዙዎች በእናንተ ያርፋሉ ይላል። እግዚአብሔር ስለ እናንተ የሚያውቀው ለብዙ እረፍት እንደምትሆኑ ነው። እሷ የምታውቀው በልቼ እሞታለሁ። ይኸውላችሁ የመጨረሻ ቃሌን ስሙ። እግዚአብሔር ከተናገራችሁ የተስፋ ቃል ስትወጡ ያዝንባቸዋል። ጌታ ኢየሱስ ደቀ መዛሙርቱን ሁሉ ጠራና እንደዚህ አላቸው፣ ኑ ወደዛ ማዶ በታንኳ እንሻገር አላቸው። ምን እንበል? እንሻገር ነው ያላቸው። ታንኳውን አስነስተው ሲሄዱ ማዕበል ተነሳባቸው። እነዛ ደቀ መዛሙርት ጠቅላላ የተሰበሰቡት ከባህር ዳርቻ አካባቢ፣ አብዛኞቹን የጠራቸው ከዛ ነው። ባህር አካባቢ ያለ ሰው ደግሞ እመኑኝ በደንብ ዋና ይችላል። እንኳን እዛ አካባቢ የሚውል ሰው ይቅርና በሀገር እንኳን እዛ ሐይቅ ካለ አብዛኛው ሰው ዋና ይችላል። በሀገር እንኳን እንደዛ ይታወቃል። እነዛ ሰዎች በደንብ ዋናተኞች ናቸው። ዋናተኛ እንደሆኑ የምታውቁት ጌታ ኢየሱስ በባህሩ ዳር ቆሞ ልክ ጴጥሮስ ሲያየው ዘሎ ወደ ውሃ ውስጥ ገባ ነው የሚለው። እየዋኘ ነው የሄደው። ጀልባው እንኳን እስኪሄድ አልጠበቀው። ከጀልባው ይፈጥናል ማለት ነው ሲዋኝ ራሱ። ምክንያቱም አላስቻለውማ ጀልባው እዛ እስኪደርስ። እየዋኘ ከሄደ ከጀልባው የሚፈጥን ፈጣን ነው ማለት ነው። ግን ማዕበል ሲያናውጣቸው የፈሩት እነዚህ ዋና የሚችሉት ናቸው። ከዛ በኋላ ጌታ ኢየሱስ ተነሳና እኔ የጠበቅኩት የነበረው ተነስቶ አይዟችሁ አትፍሩ ምናምን ይላቸዋል ብዬ ነበር። ምክንያቱም አትፍሩ ስለሚላቸው ስለማቅ። እዛ ጋር ግን ተነስቶ ገሰጻቸው ነው የሚለው። ተቆጥቶ ነው የገሰጻቸው። ግራ ያጋባል እኮ እንዴ! ሊከደንባቸው ያለ እንደ ግርግዳ የቆመ እንትን እያዩ እንዴት አይፈሩም? ይነቀንቁታል። እሱ ግን ተነስቶ አትፍሩ ሳይሆን ገሰጻቸው ይላል። እና እኔ ጥያቄ ሆነብኝና ጌታ ሆይ እነሱ ይሄ ነገር እኮ ሊያጠፋቸው ስለሚችል ነው ፈርተው የጠየቁት፣ እንዴት ገሰጽካቸው ስል ጌታ እንደዚህ መለሰልኝ። Problem ኡ የተፈጠረው መነሻቸው ጋር የተሰጣቸውን ቃል ስለረሱ ነው። በማዕበል እንጥፋ ሳይሆን እንሻገር የሚል ቃል ነው የሰጣቸው። ለዛ ነው እንዴት ቃሌን ትረሳላችሁ ብሎ ግሳጼ የጀመረው። ምክንያቱም እንሻገር የሚለው ቃል እስከ መጨረሻው እንደሚያሻግራቸው ስለሚያውቅ ነው። በኢየሱስ ስም ይኸው የተስፋ ቃል የተሰጣችሁ ተስፋ ቃላችሁን ያስጣላችሁ ሰይጣን፣ ያ የተስፋ ቃላችሁ ነገሮቻችሁን ሁሉ ይጎትትላችኋል። በረከታችሁን ሁሉ ይጎትትላችኋል። ይጎተትላችኋል። ይጎተትላችኋል። እስቲ አሜን በሉ። በረከታችሁ ይጎተታል ዛሬ። በረከቴ ይጎተታል በሉ። በረከቴ ይጎተታል በሉ። በረከቴ ይጎተታል በሉ። በምንም ተአምር የሆነ ነገር ለመስራት እግዚአብሔር ዝም ብሎ በጀት የሰጠው ሰው የለም። ይሄንን እሰራለሁ፣ ከተማ ትሰራልኛለህ፣ እንደዚህ ትሰራልኛለህ፣ ቤተክርስቲያን እንደዚህ ትሰራለህ ተብለው የተስፋ ቃል የተሰጣቸው ሁሉ ገንዘብ ይዘው አልጀመሩ። ቃል ነው የተሰጣቸው። በቃ አለቀ። እግዚአብሔር በጀቱ ያለው ቃል ውስጥ ነው።
አሜን አሜን።
እንደዚህ ታደርጋለህ የሚል ቃል ከወጣልህ ታደርጋለህ የሚለው ነው በጀት ሁሉም ነገር ያለው። ለዛ ነው መጽሐፍ ቅዱስ ቃሉን ላከ ፈወሳቸው የሚልና ከመከራቸውም ሁሉ አዳናቸው ነው የሚለው። ከጥቂቱ አይደለም፣ ከሁሉም አዳናቸው ነው የሚለው። ቃል ሰጣችሁ ማለት ለቃሉ የሚታዘዝ ኃይል አለ፣ ጎትቶ የሚያመጣው ኃይል አለ። እናንተ ሎተሪ የደረሰው ሰውዬ እኮ ይዘላል። ሎተሪ ያው ሎተሪ ዕጣ ቆርጦ 10 ሚሊዮን ደረሰ ቢባል ሰውየው ይጮሃል። ብሩን ይዞ እኮ አይደለም የጮኸው፣ ያስጮኸው ደርሷል የሚለው ቃል ብቻ ነው። Fake ይሁን ምን ይሁን ገና በቃ ያው በጀቱን ራሱ ያስብበታል። እንደዚህ ገዝቼ፣ እንደዚህ ገብቼ፣ እንደዚህ ሆኜ፣ እንደዚህ አይነጋለትም ሁላ እስከ ጠዋት እንዳለ መድቦበት መድቦበት ነገሩን ማለት ነው በታትኖ በታትኖ ይጨርሰዋል። እናንተ celebrate ማድረግ ያለባችሁ ነገሩ ሲሆን ሳይሆን ቃሉ ሲሰጣችሁ። ቃል ተሰጣችሁ ማለት ነገሮቹ ሁሉ ተደላድለዋል ማለት ነው። እስቲ አሜን በሉ። እስቲ አሜን በሉ። ቃሉን ስታምኑ ጠላቶቻችሁን ነው አንገቱን ይዞ የሚያመጣላችሁ። የተወሰደባችሁ ነገር ሲመለስ አያለሁ። የሰረቋችሁ በረከት ሲመለስ አያለሁ። የጠፉ ነገሮቻችሁ ሲመለሱ አያለሁ። Even የጠፉ ሰዎች ሲመጡ አያለሁ። በኢየሱስም ሲመጡ አያለሁ። በኢየሱስም ሲመጡ አያለሁ።
የምስራች ብዙ ሰዎች ስልክ ላይ ሲጮህ ያለው በኢየሱስም ሲሆን ያለው በረከት ገባ ቤታችሁ በኢየሱስ ገባ በሉ እስቲ።